رمضان سلام مرحب، شعب المسلمين رحب، منتظرين بنترقب، زادنا صيامنا ما بنلعب.
مرحب بك في كل دار، فرحانين صغار وكبار، نتآلف نزور كل جار، ننفق صدقة للإفطار.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
عن أبي هريرة رضي الله عنه
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
الإيمان بضع وسبعون أو بضع وستون شعبة،
እምነት እኮ 70 ምናምን ወይንም 60 ምናምን ቅርንጫፍ ነው።
فأفضلها قول لا إله إلا الله،
በላጯ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የምትለዋ ቃል ናት።
وأدناها إماطة الأذى عن الطريق،
ዝቅተኛዋ ከመንገድ ላይ አስቸጋሪ ነገሮችን ማስወገድ ነው። ለምሳሌ የሙዝ ልጣጭን፣ ሰዎችን የሚጎዳ እሾህን ይመስል እነዚህን ነገሮች ከመንገድ ላይ ማስወገድ ነው።
والحياء شعبة من الإيمان.
ሐፍረት እኮ ከእምነት ቅርንጫፎች ውስጥ ነው።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲሱ የምንወስደው ቁም ነገር እምነት በቀልብ የሚቋጠር፣ በምላስ የሚነገር፣ በሰውነት የሚተገበር፣ አላህን በመታዘዝ የሚጨምር፣ አላህን በማመጽ የሚቀንስ መሆኑን ነው።
عن أبي سعيد الخدري رضي الله عنه قال:
አቢ ሰዒድ አልኹድሪ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ።
كان رسول الله صلى الله عليه وسلم أشد حياء من العذراء في خدرها،
የአላህ መልእክተኛ እኮ ጫጉላ ቤት ውስጥ ያለች ልጃገረድ ሴት ከምታፍረው በላይ ያፍሩ ነበር።
فإذا رأى شيئا يكرهه عرفناه في وجهه.
የሚጠሉትን ነገር ሲያዩ ፊታቸው ላይ እናውቅባቸው ነበር።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል።
وعن أبي سعيد الخدري رضي الله عنه قال:
ከአቢ ሰዒድ አልኹድሪ አላህ መልካም ስራቸውን ይውደድላቸውና ተይዞ
قال رسول الله صلى الله عليه وسلم:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
إن من شر الناس عند الله منزلة يوم القيامة الرجل يفضي إلى المرأة،
አላህ ዘንድ የቂያማ ዕለት ከሰዎች ሁሉ መጥፎ የሚባለው ሰውየው ወደ ሚስቱ ይቀርባል፣ ግብረ ሥጋ ግንኙነት ይፈጽማል። ይህም በባልና በሚስት መሃል ታላቁ የሚባለው ሚስጥራቸው ይሄ ነው።
وتفضي إليه،
እሷም ወደ እሱ ትቀርባለች፣ ትፈጽማለች።
ثم ينشر سرها.
ከዛም ይህንን ሚስጥሯን ይበትንባታል።
رواه مسلم.
ኢማሙ ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ባልም ሚስትም ታላቁን ሚስጥራቸውን ለማንም ትንፍሽ ማለት እንደማይገባቸውና ይህን ሚስጥር መናገር ታላቅ አደጋ እንዳለው ነው።
عن عبد الله بن عمر رضي الله عنهما
ከአብደላህ ኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ
أن عمر رضي الله عنه حين تأيمت ابنته حفصة
ዑመር ኢብኑል ኸጣብ አላህ መልካም ስራቸውን ይውደድላቸው ልጃቸው ሐፍሳ ባል ሞቶባት ባል የሌላት ሆና በተቀመጠች ጊዜ እንዲህ አሉ።
قال: لقيت عثمان بن عفان رضي الله عنه،
ዑስማን ኢብን አፋንን አላህ መልካም ስራውን ይውደድለት አገኘሁት።
فعرضت عليه حفصة فقلت: إن شئت أنكحتك حفصة ابنة عمر.
ሐፍሳንም ለሚስትነት አቀረብኩለት። ከፈለክ ሐፍሳን የዑመር ልጅን እድርሃለሁ፣ ልጄን እድርሃለሁ አሉት።
قال: سأنظر في أمري.
ዑስማንም ጉዳዩን ላስብበት አለኝ።
فلبثت ليالي ثم لقيني فقال: قد بدا لي ألا أتزوج يومي هذا.
የተወሰኑ ሌሊቶች ቆየው፣ ዑስማንንም አገኘው። አሁን ማግባት እንደሌለብኝ ወስኛለሁ አለኝ።
فلقيت أبا بكر الصديق رضي الله عنه
አቡበክር ስዲቅን አላህ መልካም ስራውን ይውደድለትና አገኘሁት።
فقلت: إن شئت أنكحتك حفصة ابنة عمر.
ከፈለክ ሐፍሳን የዑመርን ልጅ ላጋባህ።
فصمت أبو بكر الصديق رضي الله عنه فلم يرجع إلي شيئا.
አቡበክር ስዲቅም አላህ መልካም ስራውን ይውደድለትና ጸጥ አለ፣ አንድም መልስ አልሰጠኝም።
فكنت عليه أوجد مني على عثمان،
ዑስማን ላይ ከተቆጣሁት የበለጠ አቡበክር አናደደኝ።
فلبث ليالي ثم خطبها النبي صلى الله عليه وسلم فأنكحتها إياه.
ጥቂት ሌሊቶች ቆይቶ ነቢዩ ሰለላሁ ዐለይሂ ወሰለም አጯት፣ ለሳቸውም ዳርኳት።
فلقيني أبو بكر فقال: لعلك وجدت حين عرضت علي حفصة فلم أرجع إليك شيئا.
አቡበክርም አገኘኝ እንዲህም አለኝ፣ አንተ እኮ የተቆጣህብኝ ይመስለኛል፣ ሐፍሳን ላጋባህ ብለኸኝ እኔም ዝም ባልኩህ ጊዜ።
فقلت: نعم.
አዎን አልኩት።
قال: فإنه لم يمنعني أن أرجع إليك فيما عرضت علي إلا أني كنت علمت أن النبي صلى الله عليه وسلم ذكرها،
ላንተ መልስ ከመስጠት የሚከለክለኝ ነገር የለም ነበር። ነገር ግን መልእክተኛው ሰለላሁ ዐለይሂ ወሰለም እሷን ለማግባት ስሟን ሲያነሱ ስለሰማሁ ነው።
فلم أكن لأفشي سر رسول الله صلى الله عليه وسلم،
እኔ ደግሞ የመልእክተኛውን ሰለላሁ ዐለይሂ ወሰለም ሚስጥር የማባክን አይደለሁም።
ولو تركها النبي صلى الله عليه وسلم لقبلتها.
መልእክተኛው ሰለላሁ ዐለይሂ ወሰለም ቢተዋት ኖሮ ጋብቻውን እቀበልህ ነበር።
رواه البخاري.
ቡኻሪ ዘግበውታል። ከሐዲሱ የምንወስደው ቁም ነገር አባት ልጄን አግቡልኝ ብሎ መጠየቅ እንደሚችል፣ በጀግንነት የሚታወቁት ዑመር ለልጃቸው ምን ያህል አሳቢ እንደነበሩና ጀግንነት መልካምነት ማለት በሁሉ ጉዳይ እንደሆነና ለቤተሰብ መቆርቆር ታላቅነት እንደሆነ። ሶስተኛ፣ ኢስላም ለሴት የሰጣትን ክብር። አራተኛ፣ ሚስጥርን መጠበቅ እንደሚገባ አቡበክር ስዲቅ የነቢዩ ሰለላሁ ዐለይሂ ወሰለም ሚስጥር አፍኖ እንደያዘው ማለት ነው።
عن عبد الله بن عمرو بن العاص رضي الله عنهما
ከአብደላህ ኢብን አምር ኢብን አልዓስ አላህ መልካም ስራቸውን ይውደድላቸውና
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
أربع من كن فيه كان منافقا خالصا،
አራት ነገሮች በእርሱ ላይ ያሉበት ሰው ጥርት ያለ ሙናፊቅ አስመሳይ ነው።
ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها.
ከነሱ ውስጥ አንዱ ያለበት የንፍቅና አንዱ ክፍል አለበት እስኪ ተዋት ድረስ።
إذا اؤتمن خان،
ሲታመን ይከዳል፣
وإذا حدث كذب،
ሲናገር ይዋሻል፣
وإذا عاهد غدر،
ቃል ሲገባ ቃል ያፈርሳል፣
وإذا خاصم فجر.
ሲጣላ ሲከራከር ሐቅ እንደሌለው እያወቀ ይደርቃል።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲሱ የምንወስደው ቁም ነገር አንደኛ፣ ውጫዊ የንፍቅና መገለጫ ባህሪያት በዚህ ሐዲስ ተገልጸዋል። ሁለተኛ፣ ሙሉ በሙሉ ከንፍቅና መራቅ እንዳለብን። ሶስተኛ፣ ከነዚህ ከአራቱ ባህሪያቶች ውስጥ አንዱ ካለብን ከንፍቅና ያቺ part ወይንም ያቺ ክፍል አለችብን ማለት ነው። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።